ስሜ ኤድና ኤልያስ ይባላል።
ስንተኛ ክፍል ነሽ?
አራተኛ ወደ አምስተኛ ክፍል ነኝ።
በጣም ጎበዝ። በህፃንነትሽ መጽሐፍ ጽፈሻልና እስቲ አንዳንድ እስቲ እንዴት ልትጽፊ እንዳነሳሳሽና ማብራሪያ ብትሰጪ ስለ መጽሐፍሽ።
እሺ፣ እኔ ይሄ መጽሐፍ መጻፍ የፈለግኩት እኔ astronomer ወይም የከዋክብት ተመራማሪ እንድሆን ስለምፈልግ ነው። ለዛ ነው ስለ ከዋክብት ወይም ስለ ጨረቃ ማብራሪያ ሰጥቼ የጻፍኩት መጽሐፍ።
ስለ ጨረቃ ማብራሪያ የጻፍሽበት ነው። እሺ፣ እንዴት ነበረ? ምንድን ነው ከህፃንነትሽ ጀምሮ ፍላጎትሽ ምን ነበር?
ፍላጎቴ astronomer ወይም የከዋክብት ተመራማሪ ነበር መሆን የምፈልገው።
አሀ፣ እሺ። ከዚህ ውጭ ችሎታ አለሽ?
አዎ፣ በትርፍ ጊዜ ጌጣጌጦችን ወይም የትምህርት መሳሪያ እሰራለሁ።
እስቲ ምን ምንድን እስቲ አሳይኝ የሰራሽ።
አሁን ለምሳሌ ይሄ ግድግዳ ላይ የሚሰቀል ጌጣጌጥ ነው። ሌሎች በህፃናት ወይም በደራሲያን የተጻፉ ናቸው። አንዳንዶቹ ደግሞ በወላጆች የተጻፉ ናቸው። ተረት ለወላጆች የሚባል በእምነቴ ድልነሳ የተጻፈ አለ። ሌሎች ደግሞ በህፃናት የተጻፉ፣ እነዚህ አብረው የጻፉት፣ ይሄ ደግሞ በእያንዳንዱ ሰው የጻፉት መጽሐፎች ናቸው።
ሳምሶን ግርማ እባላለሁ። የመጣሁት ከ STEM for Kids ኢትዮጵያ ነው። STEM for Kids ማለት STEM፣ science፣ technology እና engineering and mathematics የሚሰጥ company ነው። እዚህ ሀገር ውስጥ ከመጣን almost አሁን 2 ዓመት ሆኖናል። የምንሰጠው ፕሮግራም ደግሞ ከ4 ዓመት ጀምሮ እስከ 17 ዓመት ያሉትን ተማሪዎች በ programming፣ በ robotics፣ በ engineering course የላቀ ሁኔታ ላይ እንዲደርሱ ስልጠናዎች ነው የምንሰጣቸው። So እዚህ ጋር የምታያቸው ልጆች እንዳለ የመጀመሪያውን የ programming course with Scratch የሚባለውን ኮርስ ጨርሰው አሁን ደግሞ robotics build እያደረጉልን ይገኛሉ። So Scratch ምንድን ነው ካልን Scratch ማለት C++ 1 እና 2 embedded ያደረገ ፕሮግራም ነው። በሱ ውስጥ ደግሞ add and drop እያደረጉ የ C++ን programming እየተጫወቱ fun እያደረጉ programming language ኡን የሚማሩበት subject area ነው።
ሰላም ኢትዮጲስ፣ ቃላ እባላለሁ። So የመጣሁት ከ iCog ACC ነበር። So iCog ACC ን ካሁን በፊት ምናልባት አብዛኞቹ ልጆች ያውቁታል። So በደንብ የምንታወቅበት በቅርቡ ባመጣናት ደስታ ሮቦት ምናልባት ካያችሁ እዚህ ጋር ማሳየት እንችላለን። So ደስታ ሮቦት so currently አሁን እየሰጠን ያለነው ፕሮግራሞች አሉ። Summer program አለ ለልጆቹ። So ልጆቹ ምን አይነት ፕሮግራም ሰጣቸዋለን? Scratch programming ይባላለን። So Scratch programming እንደምታዩት ልጆቹ በሳምንት 3 ቀን ሰኞ፣ ሮብ፣ ዓርብ የምንሰጣቸው ፕሮግራሞች አሉ።
አቤል ሙልጌታ ይባላል። ዛሬ የሰራሁት ሮቦት ሲሆን አሁን ለምሳሌ የኛ ህይወታችንን easy የሚያደርግልን ሮቦት ነው። ቁጭ ብለን ካለንበት ወይም ካለንበት ወደ ሌላ የሚያስተላልፍልን ሲሆን አሁን ይሄ እዚህ ጋር የሚታያችሁ remote control ነው። ወደፊት፣ ወደ ኋላ፣ ወደ ጎን እና ወደ ቀኝና ወደ ግራ ሲደረግ እንዲሰራ ይደረጋል። ሮቦቱ ወደፊት ሲደረግ ወደፊት እንዲሄድ፣ ወደ ኋላ ሲደረግ ወደ ኋላ እንዲሄድ፣ ወደ ጎን ሲደረግ ወደ ጎን፣ ወደ ቀኝ ሲደረግ ወደ ቀኝ እንዲሄድ ያደርግልናል።
የሰራሁት mobile crane ነው እና አሁን ይሄን play button ብትነኪ ወደፊት ይሄዳል። ከዛ ኋላ ለትንሽ ሰከንድ ወደፊት ሂዶ ይቆምና ከዛ ኋላ ይሄ ፕሬስ ሲደረግ release ያደርገውና ወደ ላይ ይሄዳል። ከዛ ኋላ ደግሞ release ስታደርገው ወደ ታች ይሄዳል። Mobile crane ነው ደግሞ።
ዋናው ትልቁ ጠቀሜታው ምንድን ነው? እስኪ ንገረኝ።
ሰው መያዝ የማይችለውን ነገር ይይዛል።
እንዲህ ይይዛል። ከበድ ያለን ነገርም ይይዝልናል።
አዎ።
So ያው ከቦታ ቦታ ተንቀሳቅሶ እቃዎችን grab ያደርጋል ማለት ነው። አሁን ለምሳሌ ይኸው ይዞት ከቦታ ቦታ ሊያንቀሳቅሰው ይችላል ማለት ነው።